የምናገርበት ንዑስ ርዕስ መልካም ፍጻሜ የሚል ነው። መልካም ፍጻሜ፣ መልካም ፍጻሜ። መጽሐፍ ቅዱሳችንን በኤርምያስ ምዕራፍ 29 ከቁጥር 10 እስከ ቁጥር 13 እንደገና በማንሳት በማንበብ እንጀምራለን። እግዚአብሔር ፍጻሜ ያለው ተስፋ የሚሰጥ ነው። እንደገና ደግሞ እግዚአብሔር መልካምም ፍጻሜ የሚሰጥ ነው። በተነገሩ ነገሮችና አሁን ባለንባቸው የህይወት ጉዳዮች መካከል አንዳንድ ጊዜ እንድናመነታ፣ እንድንጠራጠር፣ ይሄ ነገር የምር ነው ሰምቻለሁ ከእግዚአብሔር እንድንል የሚያደርጉ ነገሮች ተከስተው ሊሆን ይችላል። ግን እግዚአብሔር በመልካም የሚፈጽም አምላክ ነው። መልካም ፍጻሜ የሚሰጥ ነው። ብዙ ጊዜ የመካከል ሜዳዎች አይታወቁም። ከመካከል ያሉትን ነገሮች ብዙ ጊዜ አናቃቸውም። በእግዚአብሔር ብቻ የታዩ ናቸው። እግዚአብሔር ሕዝበ እስራኤልን ከግብፅ ሲያወጣቸው የተናገራቸው መልካሚቱን ቃሌን እፈጽማለሁ ብሎ ወተትና ማር የምታፈሰውን ምድር ለእናንተ ሰጣችኋለሁ የሚል ነው። ግን በመካከል የነበረ ብዙ አስቸጋሪ ነገር ነበረ። በመካከል ምድረ በዳ ነበረ። በመካከል የኤርትራ ባህር ነበረ። በመካከል ፈርዖንና ፈረሰኞቹ ተከትለዋቸዋል። በመካከል የ40 ዓመት ጉዞ ነበረ። በመካከል ብዙ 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 ነበረ። እግዚአብሔር ግን ቃሉን በመልካም የሚፈጽም አምላክ ነውና ባለፈው ሳምንት እንዳየነው እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንዳችም አልቀረም። በሕይወታችሁ መካከል ላይ ያላችሁ ነገሮች ግልጽ ሆኖ አልታይ ያሏችሁ፣ ከእግዚአብሔር ተስፋ ሰምታችሁ የተስፋውን ቃል ይዛችሁ ወጥታችሁ እግዚአብሔር እንደዚህ ብሎኛል ብላችሁ አሁን ካላችሁበት ሁኔታ የተነሳ የማይመስል የመሰላችሁ ሰዎች፣ እኔ ዛሬ በእግዚአብሔር ቃል ይህን እናገራችኋለሁ። እግዚአብሔር በሕይወታችሁ የትኛውም አቅጣጫ መልካም ፍጻሜን ብቻ ያደርጋል። የእግዚአብሔር ቃል እንደዚህ ይላል።
ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜንና ተስፋን እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
እሺ።
እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ።
እሺ።
እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ።
እሺ።
ከእናንተ ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁን እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስኩባት ስፍራ እመልሳችኋለሁ።
እነዚህ ሰዎች ያሉበት ሁኔታና እግዚአብሔር የሚናገረው ነገር ምን ያህል አልጣጣም እንዳላቸው ሳምንት በተወሰነ መልክ አይተናል። ምናልባት እኛም እንዳለንበት አንዳንድ ጉዳዮች እግዚአብሔር ይሄንን ሲናገር የምር ነው ወይ ያሰኛል። በባዕድ ምድር ለሚኖሩ ሰዎች ለእናንተ የማስበው መልካም ሐሳብ ነው ብሎ እግዚአብሔር ሲናገር፣ ከባዕድም ምድር በባቢሎን ላሉ ሰዎች ለእናንተ የማስበው መልካም ሐሳብ ነው ሲል፣ በባቢሎን ምድር በባርነት ላሉ ሰዎች፣ በምርኮ ላሉ ሰዎች ለእናንተ የማስበው ሐሳብ መልካም ሐሳብ ነው ሲል፣ ይሄንን ለማመን ይሄንን ዋጥ ለማድረግ ይቸግራል፣ ይቸግራል። እግዚአብሔር ግን አሁንም ባሉበት ሁኔታ ላይ ሆኖ የትላንትናው እቅድ በእነሱ ሕይወት ያሰበው ሐሳብ ስላለመለወጡ መተማመኛን ሊሰጣቸው በነቢዩ በኤርምያስ እንደዚህ አላቸው። ሟርተኞችን አትመኑ፣ ሐሰተኛ ነቢያትን አትመኑ፣ የምታዩትን አትመኑ፣ እናንተም አንዳንድ ጊዜ የምታልሙትን ህልም አትመኑ። ለእናንተ ያለኝን ሐሳብ እቅድ እኔ ራሴ አውቀዋለሁኝ። እቅዱ ፍጻሜ ያለው ነው። እቅዱ የሰላም ነው፣ የክፉ ነገር አይደለም። መልካም ብቻ ነው። እስኪ መልካም ብቻ ነው በሉ። እያመናችሁ ተናገሩ። መልካም ብቻ ነው በሉ። እስኪ አሁንም ተናገሩ። መልካም ብቻ ነው በሉ። ይሄንን መልካም የሆነውን ሐሳብ ደግሞ የምፈጽመው እኔ ነኝ አለ እግዚአብሔር። እኔ ፈጽማለሁኝ፣ እኔ ፈጽማለሁኝ። በእናንተ ህይወት ያለኝ አጀንዳ መልካም ነው፣ መልካም ነው። አንዳንዴ ወገኖቼ ከምናልፍባቸው ነገሮች የተነሳ ይሄንን ለመቀበል እንደነዚህ ሰዎች እንቸገራለን። ይሄንን በአንድ ጥሩ ምሳሌ ልመስልና ልጀምር። አንድ ወንድም ሲናገር የሰማሁት በጣም ልቤን የነካ ምሳሌ ነው። እንደ ዛሬው ዘመን ጥንቅቅ ብለው የተዘጋጁ የተሰፉ ልብሶች ገበያውን ከመሙላታቸው በፊት በጣም ብዙ ሰዎች፣ ብዙዎቻችንም አዲስ ልብስ የመግዛት እቅድ ካለን አንዱ ጥሩ ምርጫችን ልብስ ሰፊ ቤት መሄድ ነው።
እና እዛ ሄደን ጨርቅ መርጠን አይናችን ያረፈበትን ልባችን የጎመጀውን ጨርቅ መርጠን ለሰፊው እንሰጠዋለን፣ አሳምሮ እንዲሰፋልን። እና እሱ በትክክል ይመለከታል። ማድረግ ያለበትን በትክክል ይመለከታል። ይመትረናል። ወገባችንን፣ ቁመናችንን፣ ትከሻችንን፣ እያንዳንዱን ነገር በትክክል ከሰራ በኋላ ጨርቁን ተቀብሎን እኛ እንሄዳለን። ምናልባት እግር ጥሏችሁ ከተወሰነ ደቂቃ በኋላ ብትመጡ የምታገኙት ጨርቅ የተቀዳደደ ጨርቅ ነው። መቀስ የቀደደው ጨርቅ ነው። የተበተነ የሚመስል ጨርቅ ነው። የመጀመሪያውን ውበት ታጡበታላችሁ። እንዴት ያደርገዋል እስክትሉ ድረስ በዚህም ተቀዶ በዚያም ተቀዶ በዚህም ተቆርጦ በዚያም ተቆርጦ የተቆራረጡ ጨርቆች። ነገር ግን ሰፊው ምን እንደሚያደርግ እንዴት እንደሚያደርግ ያውቃል። በእኔ ይሁንብህ ብሎ እባክህ በቀጠርኩት ቀን ናልኝ ብሎ ነው የሚልካችሁ። ምክንያቱም ያያችሁትን ጨርቅ አይታችሁ ጨርቅ ይሆናል፣ ልብስ ይሆናል፣ ውበት ይኖረዋል ብላችሁ ለማመን ትቸገራላችሁ። ነገር ግን ሰፊው እንዴት እንደሚያደርግ ያውቃልና በትክክል አገጣጥሞ በትክክል ሰፍቶ አንዱን ከአንዱ ጋር መያያዝ ባለበት ሁኔታ ካያያዘ በኋላ በቀጠራችሁ ቀን ስትመጡ ለባሾቹን እናንተን ያሳምራችኋል፣ ያስውባችኋል። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔርን ለሚወዱት ይላል እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንደሚደረግ እናውቃለን ይላል። ብዙ ጊዜ የምንረሳው ነገር የሚያያዘውን ነገር እንረሳለን። እግዚአብሔር እንዴት እንደሚያያይዘው እንረሳለን። እኛ የምናየው የተቀደደውን ነው። እኛ የምናየው በመቀስ የተቆረጠውን ነው። እኛ የምናየው አንዱን ጫፍ ነው። እግዚአብሔር ግን እንዴት አድርጎ ማያያዝ እንዳለበት፣ እንዴት አድርጎ አንዱን ከአንዱ ጋር ማገጣጠም እንዳለበት ያውቃል። እግዚአብሔር በእኔ ሕይወት አዋቂ ነው የሚል አንድ ሰው አሜን ይበለኝ እስኪ። የተበታተኑ ነገሮቻችሁን እያያችሁ፣ መልክ የማይሰጡ ቅርጽ የማይሰጡ የህይወታችሁን ጉዳይ እያያችሁ ግራ ለተጋባችሁ ሰዎች ዛሬ ነግራችኋለሁ። እግዚአብሔር በህይወታችሁ አዋቂ ሰፊ ነው። አዋቂ የሚያሳምር ነው። እሱ እንዴት መስፋት እንዳለበት ያውቃል። በስውር ይሰፋዋል። ድንቅ አድርጎ ይሰፋዋል። እግዚአብሔር ለነቢዩ ለኤርሚያስ አንድ ቦታ ላይ እንደዚህ አለው፣ ዛሬ ካንተ ጋር የምመካከርበት ጉዳይ አለኝና ወደ ሸክላ ሰሪው ቤት ሂድልኝ አለው። ትንቢተ ኤርሚያስ ምዕራፍ 18 ላይ ታገኙታላችሁ ሐሳቡን። ወደ ሸክላ ሰሪ ቤት ሂድልኝ እና እግዚአብሔር እንደተናገረው ኤርሚያስ ሄደ። በሸክላው ሰሪ ቤት ሆኖ ነገር ምን እንደሚሆን መታዘብ ጀመረ። ነገር ምን እንደሚሆን መመልከት ጀመረ። እያየሁት አለ በሸክላው ሰሪ እጅ ሸክላው ምን አደረገ አለ? ተበላሸ፣ የተበላሸ መሰለ። አንዳንድ የህይወት ጉዳዮቻችን እንደዛ ነው የሚመስሉት። እግዚአብሔር ተናግሮን የተበላሸ ነው የሚመስሉት። እግዚአብሔር አሳይቶን የተበላሸ ነው የሚመስሉት። እግዚአብሔር የተናገራቸውን አይነት ቅርጽ የላቸውም። እና እየተመለከተው አሁንም ነገር ቀጠለ። ሸክላ ሰሪው የተበላሸ የሚመስለውን ጭቃ የሚመስለውን ሸክላ ሌላ መልክ ሰጥቶ እንደገና ሰራው ይላል። እና እግዚአብሔር ለነቢዩ ለኤርምያስ እንደዚህ ያለው፣ እንዲህ በልልኝ እስኪ ለሕዝቤ ነው፣ ሸክላ ሰሪው ሸክላውን መስራት እንደቻለ እኔ በሕዝቤ መካከል መስራት ያቅተኛልን ብለህ ጠይቃቸው አለው። እኔ ዛሬ ይህን ጥያቄ ለእናንተ ላምጣ። የተበላሸ ነገሮቻችሁን እያያችሁ፣ ቅርጽ ያጣ ነገሮቻችሁን አይታችሁ፣ እግዚአብሔር ከተናገረው ነገር በጣም በሩቁ ህይወት እየሄደ ነው ብላችሁ ለምታስቡ ሰዎች፣ በእናንተ በዚህ ጉዳይ ላይ፣ በእኛ በዚህ ጉዳይ ላይ እግዚአብሔር እንደ ሸክላ ሰሪው መስራት ያቅተዋልን? የተበታተኑ ናቸው፣ የተቀደዱ ናቸው፣ መልክ አይይዙም በምትሏቸው ጉዳዮች ላይ ዛሬ እንደ እግዚአብሔር ሰው ጠይቃችኋለሁ። በሸክላ ሰሪው እጅ የተበላሸው ነገር እንደገና መልክ ከያዘ፣ ውበት ከያዘ፣ ምርጥ ዕቃ ሆኖ ከወጣ የእናንተ ጉዳይ፣ የህይወታችሁ ጉዳይ፣ የጤናችሁ ጉዳይ፣ የቤታችሁ ጉዳይ፣ የልጆቻችሁ ጉዳይ፣ በእግዚአብሔር ፊት የምታሳስቡት የትኛውም ጉዳያችሁ እግዚአብሔር እንደወደደ አድርጎ መስራት ያቅተዋልን? ማን ነው አንድ ሰው አያቅተውም የሚል አሜን የሚለኝ? የራሳችሁን ጉዳይ እየተመለከታችሁ፣ ያላችሁበት ሁኔታ እየተመለከታችሁ የኔ ነገር በእግዚአብሔር እጅ ነው የምትሉ ከሆነ እስኪ እንደገና አሜን በሉኝ።
ሸክላ ሰሪው ሰው ስለሆነ ውስን ነው፣ ሊበላሽበት ይችላል። እኔ ግን ነግራችኋለሁ፣ በማይበላሽበት እጅ ላይ ነው ያላችሁት እናንተ። ነገር በማይበላሽበት እጅ፣ እንዴት ላድርገው በማይል፣ እያንዳንዱን ነገር በትክክል በሚሰራ፣ በእቅድ በሚሰራ ህይወታችሁ በእግዚአብሔር እጅ ነው ያለው። አንድ ሰው አለ አሜን የሚል? የኔ ህይወት በእግዚአብሔር እጅ ነው የሚል። አንድ ሰው አለ አሜን የሚል? የኔ ቢዝነስ በእግዚአብሔር እጅ ነው የሚል። የኔ ጉዳይ በእግዚአብሔር እጅ ነው የሚል። የኔ ትዳር በእግዚአብሔር እጅ ነው የሚል። የኔ ጤና በእግዚአብሔር እጅ ነው የሚል። የልጆቼ ጉዳይ በእግዚአብሔር እጅ ነው የሚል። ቤተሰቤ በእግዚአብሔር እጅ ነው የሚል። ህልሜና ራእዬ በእግዚአብሔር እጅ ነው የሚል። አገልግሎቴ በእግዚአብሔር እጅ ነው የሚል አንድ ሰው በከፍተኛ ድምፅ አሜን። በማይሳሳተው እጅ ላይ ነገራችሁ አለ። እሱ በመልካም ይፈጽመዋል። በመልካም ይፈጽመዋል። በመልካም ይፈጽመዋል። በመልካም ይፈጽመዋል። እግዚአብሔር እንደዚህ አለ፣ በሕዝቤ መካከል እንደዚህ መሆኔን ንገርልኝ አለው ለኤርሚያስ። ያ ሸክላ ሰሪ ወይኔ ጉዴ አላለም። እጁ ላይ ያለው ጭቃ ሲበላሽ ወይኔ ጉዴ አላለም። እንዴት አድርጎ እንደሚሰራው ያውቃል። እኔም አለ እግዚአብሔር በሕዝቤ መካከል እንዴት አድርጌ እንደምሰራ አውቃለሁና ለሕዝቤ ተረጋጉ በላቸው አለ። ተረጋጉ በለው፣ አጠገብህ ላለው ተረጋጋ። እግዚአብሔር እጅ ነው ያለው ጉዳይ። እግዚአብሔር እጅ ነው ያለው ጉዳይሽ። በእግዚአብሔር እጅ ነው ያለው ነገርሽ። በእግዚአብሔር እጅ ነው ያንተ ጉዳይ ያለው። በእግዚአብሔር እጅ ነው ያንቺ ነገር ያለው። አንድን ሰው እየተናገርኩኝ ነው በእግዚአብሔር መንፈስ። በእግዚአብሔር እጅ ነው ያንተ ነገር። በሰው እጅ አይደለም፣ በአንተ እጅ አይደለም፣ በምድሪቱ እጅ አይደለም፣ በማንም ሰው እጅ አይደለም፣ በትልቅ ሰዎች እጅ አይደለም፣ በባለ ሀብቶች እጅ አይደለም፣ በአዋቂዎች እጅ አይደለም። በእግዚአብሔር እጅ ነው ያለው ያንተ ነገር። የተበላሸ ቢመስል ላንተ ነው፣ ላንቺ ነው፣ ለኔ ነው። እግዚአብሔር ግን እንዴት እንደሚሰራው ያውቃል። እሱ ዘና ብሏል። እሱ ዘና ብሏል። በአንተ ጉዳይ ላይ ዘና ብሏል። በአንቺ ጉዳይ ላይ ዘና ብሏል። በመልካም እንደሚፈጽመው ያውቃል። የተቀዳደዱ ነገሮች፣ መልክ የማይሰጡ ነገሮች፣ ቅርጽ የሌላቸው ነገሮች ሰፊው እንዴት እንደሚያገጣጥማቸው ያውቃል። እንዴት እንደሚያስውባቸው ያውቃል። እንዴት እንደሚያሳምራቸው ያውቃል። ለዚህ ይመስለኛል በገጠሩ ኢትዮጵያ ያሉ ሰዎች ልብስ ለማሰፋት ሲሄዱ ምንድን ነው የሚሉት? ልብስ ላስቀድድ እሄዳለሁ ነው የሚሉት። ልክ ነኝ? የገጠር ሰዎች የላችሁም እንደኔ ያስቀደዳችሁ? ልብስ ላስቀድድ ነው የሚሉት። ለማስቀደድ ነው የሚሄደው። አሁን የተቀደደ ሊመስል ይችላል። አሁን ነው የተቀደደ የሚመስለው። አሁን ነው መልክ የሌለው የሚመስለው። ግን ሰፊው ይሰራዋል። አሳምሮ ነው የሚሰራው። ሰይጣን እንደዚህ የሚላችሁ ሰዎች አላችሁ። ይሄ ነገር ተቀዷል የሚላችሁ፣ ይሄ ነገር እኮ ዋጋ የለውም የሚላችሁ፣ የህይወታችሁን የሆነ አቅጣጫ እያሳያችሁ ይሄ ነገር ውበት አይሰጥም፣ ይሄ ነገር ፍጻሜ ላይ አይደርስም፣ ይሄ ነገር አያምርም የሚላችሁ ስጋት ውስጥ የገባችሁ ሰዎች እኔ ነግራችኋለሁ፣ ሰፊው አሳምሮ ይሰፋዋል። እሱም እግዚአብሔር ነው። እሱም እግዚአብሔር ነው። የህይወታችን መሪ፣ የህይወታችን ባለቤት፣ የህይወታችን ዋና፣ የኛ ጉዳይ ዋና የሆነ እግዚአብሔር አሳምሮ ይሰፋዋል። ስለ ትዳራችሁ ነው፣ አሳምሮ ይሰፋዋል እግዚአብሔር። የልጆቻችሁ ነገር ስጋት ውስጥ የከተታችሁ ሰዎች አላችሁ፣ በመልካም ነው የሚፈጸመው። አሳምሮ እግዚአብሔር አሳምሮ። እናንተ ከእግዚአብሔር ጋር ቢዝነስ የጀመራችሁ ሰዎች እግዚአብሔር አሳምሮ ነው የሚፈጽመው። እግዚአብሔርን ታምናችሁ መረባችሁን የጣላችሁ ሰዎች፣ እግዚአብሔርን ታምናችሁ ህይወታችሁን የሰጣችሁ፣ እግዚአብሔርን ታምናችሁ ነገራችሁን የሰጣችሁ፣ እግዚአብሔር የታመናችሁበት አሳምሮ ነው የሚሰፋው። ያስውባችኋል እግዚአብሔር። በመጨረሻው ቀን ጥንቅቅ ብላችሁ ነው የምትወጡት። እነዛን የተቀዳደዱ ነገሮች አይደለም፣ ጥንቅቅ ብላችሁ። ምክንያቱም ነገራችሁ በእግዚአብሔር እጅ ነው ያለው። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ይሄን ንገርልኝ። እግዚአብሔር እንደዚህ ነው ያለው። ላንተ የሚያስባትን ሐሳብ እሱ ያውቃል። እስኪ ጥቂት ማሳያዎችን እንመልከት። ሕዝቅኤል ምዕራፍ 37 ላይ ቅርጽ ያጡ ነገሮችን እናያለን። ከቁጥር 1 እስከ ቁጥር 6 የተበታተኑ ነገሮች፣ ማንም ተመልካች አይቷቸው ሰው ይሆናሉ ማይላቸው፣ ቤተሰብ ይሆናሉ ማይላቸው፣ ሀገር ይሆናሉ ማይላቸው፣ ሰራዊት ይሆናሉ የማይላቸው፣ ሕዝቅኤል እንኳን እንደው ከአፉ ለማውጣት ሳስቶ እግዚአብሔር ሆይ ይህንን የምታውቀው አንተ ብቻ ነህ አለው። እኔ ደፍሬ እነዚህ ሕዝብ ይሆናሉ ለማለት አልችልም። ተበታትነዋል፣ ደርቀዋል፣ መልክ የላቸውም፣ ቅርጽ የላቸውም፣ ተስፋቸውን አይመስሉም፣ የተነገረላቸውን አይመስሉም፣ የተተነበየላቸውን አይመስሉም። ግን በሰፊው እጅ ነው ያሉት። እሱ እንደወደደ ይሰራቸዋል። እንደዚህ ይላል ሕዝቅኤል 37 ከቁጥር 1 እስከ 6።
የእግዚአብሔር እጅ በላዬ ነበረ።
እሺ።
እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ።
እንደዚህ ይላል፣ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትን እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ ቁርበትንም እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንኩ፣ ይሄኛው ትርጉም እኔም እግዚአብሔር እንደተናገርኩ ታውቃላችሁ ይላል። የእግዚአብሔር መንፈስ ነቢዩን ሕዝቅኤልን በመንፈስ ምሪት ሲወስደው ያየው ነገር የሚሰቀጥጥ ነው። በሸለቆ ውስጥ እጅግ የበዙ አጥንቶች፣ የደራረቁ አጥንቶች፣ ቅርጽ የሌላቸው፣ ማንም ታግሶ እዛ ስፍራ ሊቆም የማይችልበት ቦታ። ራሳችሁን ምስል ከሳች በሆነ መልክ ወደዛ ሁኔታ ሂዱና እስኪ ተመልከቱት፣ ተመልከቱት እስቲ። እነዚህ ሰዎች ደግሞ ማን መሆናቸውን ነቢዩ ሕዝቅኤል ጠንቅቆ ያውቃል። ከታች ዝቅ ብሎ ሲናገር እነዚህ የእስራኤል ቤት ናቸው ይላል። የወገኖቹ ጉዳይ ነው፣ የዘሮቹ ጉዳይ ነው፣ የቤተሰቡ ጉዳይ ነው፣ የወንድም የእህቱ፣ የአባት የእናቱ ጉዳይ ነው፣ የእሱ ጉዳይ ነው። ሲመለከታቸው እጅግ ደርቀው ነበረ። በዙሪያቸው ተመለከትኩ። በሰሜን አለፈ፣ በደቡብ አለፈ፣ በምስራቅ በምዕራብ በዙሪያቸው ዞረ። በአንድም ቦታ ላይ ተስፋ የሚሰጥ ነገር አላየም። በአንድም ቦታ ላይ ምናልባት የሚል ተስፋ አላገኘም። እጅግ ደርቀው ነበረ፣ እጅግ ደርቀው ነበረ። እና እግዚአብሔር ጠየቀው፣ ሕዝቅኤል አንተ ምን ትላለህ? እነዚህ የደረቁ አጥንቶች በሕይወት መኖር ይችላሉን? ምን እያላችሁ ነው የእግዚአብሔር ሕዝቦች? እስኪ ጉዳዮቻችሁን ተመልከቱ። በእግዚአብሔር ፊት ምን እያላችሁ ነው? ምን እያልን ነው? ከመድረቃቸው የተነሳ ተስፋ የላቸውም ከምንላቸው በርካታ ምክንያቶች የተነሳ እኛስ ምን እያልን ነው? ነቢዩ ሕዝቅኤል እንደዚህ ብሎ መለሰ፣ የሰራዊት ጌታ እግዚአብሔር አንተ ነው የምታውቀው፣ አንተ ታውቃለህ። የደረቁትን ያህል ባቅም ግን ደግሞ አንተንም አውቃለሁ፣ አንተን አውቃለሁ። እግዚአብሔር ለሞተው ሕይወት መስጠት ትችላለህ። ለበሰበሰው ነገር ሕይወት መስጠት ትችላለህ። ተስፋ የሌለውን እንደገና ተስፋው ልሰጠው ትችላለህ። አንተ ከሆንክ ታውቃለህ አለው። እግዚአብሔር ለሕይወታችሁ ያውቃል። እግዚአብሔር ለእናንተ ጉዳይ ያውቃል። እግዚአብሔር ለምታነቡበት ጉዳይ ያውቃል። እግዚአብሔር ለምታለቅሱበት ጉዳይ ያውቃል። ደርቋል ለምትሉት፣ በእግዚአብሔር ፊት ለምትናገሩት ነገር ያውቃል። ታዲያ እግዚአብሔር እንደዚህ አለ፣ እኔ ከሆንኩኝ የተናገርኩት፣ እኔ ከሆንኩኝ የተናገርኩት ይሄንን አደርጋለሁ አለ። አጥንት ከአጥንት ጋር መቀራረብ ጀመረ። የደረቀ የሚመስለው ነገር ስጋ መልበስ ጀመረ። ሕይወት ማግኘት ጀመረ። ይሄም ብቻ አይደለም፣ ታላቅ ሰራዊት አድርጎ አቆማቸው ይላል። የተበጣጠሰውን መሰፋፋት የሚችል፣ የተበታተነውን እንደገና ቅርጽ መስጠት የሚችል፣ አስክሬኖችን ሰራዊት ማድረግ የሚችል ይሄ እግዚአብሔር ያንተ እግዚአብሔር ነው። ይሄ እግዚአብሔር ያንቺ እግዚአብሔር ነው። በእናንተም ሕይወት ዙሪያ እንደዚህ ተበታትነዋል የምትሏቸውን ነገሮች ዛሬ በእግዚአብሔር ቃል እኔ እናገራለሁ እንደ እግዚአብሔር ሰው በኢየሱስ ስም መገጣጠም ይሁንላቸው። ሰሜንና ደቡብ፣ ምስራቅና ምዕራብ ያህል ተራርቀው ያሉ የህይወት ጉዳዮቻችሁ እግዚአብሔር በመልካም ይፈጽማልና በዚህ ዓመት በኢየሱስ ስም መቀራረብ ይሁንላቸው። ማን ይከለክለዋል? እግዚአብሔር እንደ ሰራዊት ቢያስነሳ፣ የሞተውን ሰራዊት ቢያደርግ፣ የሞተውን ሰራዊት ቢያደርገው፣ እግዚአብሔር ትንፋሽ ቢያስገባበት፣ ከመቃብር ቢያወጣቸው፣ ከተማ ቢያስገባቸው፣ ድል ነሺ ቢያደርጋቸው ማን ይከለክለዋል? እግዚአብሔር። በህይወታችን ያሉ ብዙ የተዘጉ ነገሮች በዚህ ዓመት በኢየሱስ ስም ከመቃብር ይወጣሉ። በኢየሱስ ስም ይወጣሉ። የተራራቁትን ማቀራረብ የሚችል እግዚአብሔር ነው። እግዚአብሔር ነው። እነዚህ ሰዎች የእስራኤል ህዝቦች ናቸው አለ እግዚአብሔር። የኔ ህዝቦች ናቸው፣ የኔ ልጆች ናቸው አለ። ከመቃብር በታች ያሉት፣ በሸለቆ መካከል ያሉት፣ ተስፋ አጥተው ያሉት፣ በጣም በሚገርም ሁኔታ ቁጥር 11 ጀምሮ እስከ ቁጥር 14 ላይ እንደዚህ ይላል። እነዚህ የእስራኤል ህዝቦች እንዲህ ብለዋል ይላል። ከቁጥር 11 እስከ ቁጥር 14።
እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል።
አጥንቶቻችን ደርቀዋል፣ ተስፋችንም ጠፍተዋል፣ ፈጽመንም ተቆርጠናል ብለዋል።
ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣ እነሆ መቃብራችሁን እከፍታለሁ፣
ስለዚህ ትንቢት ተናገር፣ እንደዚህም በላቸው፣ ጌታ እግዚአብሔር እንደዚህ ይላል፣ ሕዝቤ ሆይ፣ መቃብራችሁን እከፍታለሁኝ፣ ከመቃብር አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ።
ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ፣ መቃብራችሁን በከፈትኩ ጊዜ፣
መቃብራችሁን በከፈትኩ ጊዜ፣
ከመቃብራችሁ ባወጣኋችሁ ጊዜ፣
ከመቃብራችሁ ባወጣኋችሁ ጊዜ፣
እኔ እግዚአብሔር እንደሆንኩ ታውቃላችሁ።
እኔ እግዚአብሔር እንደሆንኩኝ ታውቃላችሁ። እግዚአብሔር ይፈጽመው ዘንድ በቃሉ ይተጋል። ያለንበት ጥግ ምንም ይሁን፣ ያለንበት መልክ ምንም ይሁን፣ የተናገርኩት እኔ ስለሆንኩኝ አለ። ለሕዝቤ ተስፋ የሰጠሁት እኔ ስለሆንኩኝ ያላችሁበት ሁኔታ ለእኔ እንግዳ አይደለም አለ እግዚአብሔር። መቃብር ነው፣ ከመቃብር አወጣችኋለሁ አለ። መቃብር ነው ማለት የመጨረሻ ተደምድሟል ማለት እኮ ነው፣ አይደለም? ሰው እርሙን የሚያወጣበት ማለት ነው። በቃ ይቆርጥለታል። ሲሞት ሲቀበር ካየ አይደለም የሚባለው? ሲቀበር ካየ እኮ ይቆርጥለታል ነው የሚባለው። የቆረጠ እኮ ጉዳይ ነው። ያበቃ እኮ ጉዳይ ነው። ከእንግዲህ በኋላ ስለሱ እኮ ማሰብ አይቻልም። የእናንተ ጉዳይ እንደዚህ ቢሆንም ከመቃብር ምን አደርጋለሁ አለ፣ አወጣለሁ አለ እግዚአብሔር። እኔ በጌታ በኢየሱስ ስም በዚህ ጉባኤ ላይ የእግዚአብሔርን ቃል እናገራለሁ። አበቃ ያላችሁት፣ ተቆረጠ ያላችሁት፣ እርም አወጣሁበት ያላችሁት፣ እግዚአብሔር ግን ተናግሮት ከሆነ በኢየሱስ ስም ከመቃብር ይውጣ። እግዚአብሔር ተናግሯችሁ ከሆነ፣ እግዚአብሔር ተናግሯችሁ ከሆነ፣ እግዚአብሔር ተናግሯችሁ ከሆነ ብቻ የተናገረው እግዚአብሔር ይሁን እንጂ